ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በትብብር የሚሰናዳው ሳምንታዊ የገቢያችን ዝግጅታችን ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የተወደዳችሁ ተመልካቾቻችን፣ በዛሬው የገቢያችን መሰናዷችን ይዘንላችሁ የቀረብነው የመሬት ሊዝ ክፍያ ስርዓትን የተመለከተ ይሆናል። ፕሮግራሙን ተጋበዙልን። እኛ ተመልሰን ለስንብት እንገናኛለን። መልካም ጊዜ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሊዝ ማለት ያው በተወሰነ የጊዜ ገደብ መሬትን፣ የከተማ መሬትን የመጠቀም መብት የሚያገኝ አካል ያንን የመጠቀም መብት ሲያገኝ ለከተማ አስተዳደሮቹ የሚከፍለው ክፍያ ነው። በጊዜ ተገድቦ እንደየፕሮጀክቱ ወይም ደግሞ እንደየመሬቱ አገልግሎት አይነት፣ ለምሳሌ ለመኖሪያ ሊሆን ይችላል፣ ለድርጅት ወይም ደግሞ ለኢንቨስትመንት መሬቱ ለሚሰጠው አይነት አገልግሎት መነሻ ተደርጎ ሕጉን መሰረት ተደርጎ የሚከፈል ክፍያ ነው የሊዝ ክፍያ ማለት። እና ለከተማ አስተዳደሮች፣ ከተማ አስተዳደር ደረጃ ያሉ ከተማ አስተዳደሮች ሲቋቋሙ አንዱ ገቢያቸው ከመሬት ሊዝ የሚገኝ ገቢ ነው። በከተማ አስተዳደሩ ክልል ውስጥ ካለ ሀብት ውስጥ አንዱ መሬት ነው። ስለዚህ ይህንን መሬት በሕግ አግባብ የመጠቀም መብቱን ወደ ሌላ አካል በሚተላለፍበት ጊዜ ከተማ አስተዳደሮች ሊያስተላልፉ ይችላሉ። ወይም ደግሞ የመጠቀም መብቱን ያገኘው ሰው መብቱን ሲያስተላልፍ ወደ ሊዝ ስርዓት ይገባል ማለት ነው። ያን የመጠቀም መብቱን የሚያስተላልፍበት ስርዓት ነው ሊዝ ማለት።
ያከፋፈል ስርዓቱ ምንድን ነው? ያው ልክ እንደ ማንኛውም እንደ መደበኛው ገቢ ነው። ባለ ጉዳዮች ወይም ባለ ይዞታዎች ይመጣሉ። ፋይላቸውን ከመዝገብ ቤት ያወጣሉ። ለታክስ ሂሳብ ባለሙያዎቹ የሚጠበቅባቸው አመታዊ ክፍያው ነው የሚቀመጥ የሊዝ ውላቸው ላይ። ነገር ግን የባንክ ወለድ ይጨመርበታል። በሌላ መንገድም ደግሞ ቀን አሳልፈው የክፍያ ጊዜያቸውን አሳልፈው የሚመጡም ከሆነ አሁንም ቅጣት ስለሚጨመርበት አመታዊ ክፍያ ሲደመር ወለድ እና ቅጣትም ካለበት ቅጣቱን ተጨምሮ ይሰላላቸዋል። ይህ ከተሰላላቸው በኋላ ከሚፈልጉት የባንክ account ገቢ ያደረጉበትን የባንክ advice፣ የገቢ advice ይዘው ይመጣሉ። እኛ manual እንቆርጥላቸዋለን ማለት ነው። በዚህ መንገድ ነው ክፍያ የሚፈጽሙት።
የዚህ ቡድን ዋና ተግባሩ አንደኛው ቦታን ማቅረብ ነው። በምደባ ሊሆን ይችላል፣ በጨረታ ሊሆን ይችላል። በቦታ ተወስኖ ሲመጣ ለአልሚዎች ቦታ ማቅረብ ነው ዋና ተግባሩ። ቦታ ካቀረበ በኋላ በሊዝ ውል አዋውሎ የሊዝ ክፍያ እንዲከፈል ማድረግና ቅድሚያ ክፍያ የሚባለው ወይም 10% የሚባል አለ። እሱን ያስከፍላል ወዲያውኑ። እሱን ሲከፈልለት የሊዝ ውል ያዋውላል ማለት ነው። ከዛ በኋላ ወደ ካርታ process ይሄዳል። ካርታ ካዘጋጀ በኋላ ወደ ግንባታ እና ቦታውም ለልማት የሚውልበት አግባብ ነው ያለው። ሂደቱ ይህን ነው የሚመስለው። በመሬት ሊዝ ጋር ተያይዞ በምደባ የሚሆን በሊዝ ጨረታ የሚወጡ ቦታዎች የሊዝ ስሪት ነው የሚገቡት። ሁሉም የሊዝ ስሪት ያስገባል ማለት ነው። ከዛ ውጭ ሌላው ወደ ሊዝ ስሪት የሚገባው ነባር ይዞታዎች እንቅስቃሴ ሲያደርጉ ነባር ይዞታ የሚባሉ አሉ። ከሊዝ ስሪት ውጭ የተወሰዱ ማለት ነው። ማለትም ሊዝ ከመጀመሩ በፊት በከተማው የተወሰዱ ቦታዎች አሉ። እነሱ ቦታዎች በሽያጭ ሲተላለፉ፣ በተለያየ በስጦታ በመሳሰሉት ነገር ሲተላለፉ ወደ ሊዝ ስሪት ይገባሉ። ያ ማለት ወደ ሊዝ ስርዓት ይገባሉ ማለት ነው። ክፍያ ይኖራቸዋል። በዛ መሰረት process ይደረጋል። ወደ ሊዝ ስርዓት እናስገባለን ማለት ነው። ይህ ነው እንግዲህ ዋና ተግባሩ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ለባህር ዳር ከተማ ከምንሰበስባቸው ልዩ ልዩ ገቢዎች አንዱ ከከተማ መሬት ሊዝ የሚሰበሰብ ገቢ ነው። የገቢ አሰባሰቡንም ስናይ እንግዲህ ያው የከተማ መሬትን በሊዝ ለማስተዳደር የወጣውን አዋጅ ቁጥር 721 2004 መሰረት ተደርጎ የሚሰበሰብ ነው። በዚህም መሰረት እንደ ባህር ዳር ከተማ በ2013 ዓመተ ምህረት ከሊዝ እንሰበስባለን ተብሎ በእቅድ ለይተን የያዝነው እቅድ አለ። በሱ መሰረት እቅዳችንን መሰረት አድርገን ነው። ያው ከእቅዱንም ስናይ 316 ሚሊዮን ብር እንሰበስባለን ብለን ያሰብን፣ ከእቅዱ ውስጥ መሰብሰብ የተቻለው 147 ሚሊዮን 158 811 ሰብስበናል። ወይም የእቅዱን 47% ነው እንግዲህ መሰብሰብ የተቻለው እንደ ባህር ዳር ከተማ 2013 ማለት ነው።
ከገቢ አንጻር አሁን ለእኛ እንደ ክልል ከተሞቹ ላይ ከፍተኛውን ድርሻ የሚይዝ ነው ለከተሞቹ ማለት ነው። እና የአይነቱ 1731 የሚባል የገቢ አርዕስት አለ የምንመዘግብበት። ከሊዝ የሚገኝ ገቢ ቅድሚያ ክፍያ ሊሆን ይችላል፣ አመታዊ ክፍያ ሊሆን ይችላል። እንዲሁም ደግሞ ጨረታ ሲወጣ ከጨረታ ሰነድ ሽያጭ ጨምሮ የሚገኝ ገቢ አለ። እነዚህ በሙሉ ያው ከሊዝ ጋር የተያያዙ ገቢዎች ናቸው። አጠቃላይ ከምንሰበስበው ገቢ እስከ 36% አካባቢ ይሸፍናል ከሊዝ የምንሰበስበው ገቢ ማለት ነው። የከተማ አገልግሎት ገቢ የሚባሉት እነዚህ 17 ቤቶች ለመሰረተ ልማት ስራ እንዲውሉ ነው የሚፈለገው። ከተሞቹ ሰብስበው የማህበረሰቡን ጥያቄ ለመመለስ መዋል አለባቸው በሚል ነው እየተንቀሳቀሱ ያሉት። ይህን ያቅዳሉ። በበጀት ዓመቱ መጀመሪያ ላይ ለምክር ቤቶቻቸው አቅርበው አጸድቀው ይህን ይህንን እንሰበስባለን፣ ይህን ይህን ስራ እንሰራለን ብሎ ማለት ነው። ስለዚህ ገቢው አልተሰበሰበም ማለት የታቀደው የመሰረተ ልማት ስራ ወይም የ physical ስራ ይቆማል ወይም ይጓተታል ማለት ነው እና ከዚህ አይን ታይቶ ነው እየተሰራ ያለው። እኛም እየደገፍን ያለነው ከተማ አስተዳደሮችን በወቅቱ ገቢውን ሰብስበው ለልማት እንዲውል ለታቀደለት ግብ እንዲመታ ለማድረግ ነው እየተንቀሳቀስን ያለ ነው ማለት ነው።
እንደ ባህር ዳር ከተማ ከሊዝ የምንሰበስበው ያው ተመልሶ ለከተማው ሕዝብ መሰረተ ልማት ግንባታ ነው የሚውለው። ያው ስለሚታወቅ ከዓለም ባንክም ጋር ተያይዞ የዓለም ባንክ ሲደመር የዚህ ከከተማ ጋር ተያይዞ የምንሰበስባቸው ገቢዎች ለከተማዋ ለምትጠይቀው የመብራት፣ የመንገድ እና የውሃ ሌሎችንም መሰረተ ልማት የምናሟላበት ስለሆነ በጥቂቱም ቢሆን በየዓመቱ ተቋሙ የሚሰበስበውን ከመሬት ነክ ገቢዎች ለከተማው ማህበረሰብ ጥቅም እየዋለን ነው የሚል ሀሳብ ነው ያለኝ።
ባለፈው ዓመት እንሰበስባለን ብለን አቅደነው የነበረ ከመሬት ሊዝ ወደ 700 ማለት 878 ሚሊዮን አካባቢ ነው። ከዚህ ውስጥ ወደ 782 አካባቢ ወደ 89% አካባቢ የሚሆነውን achieve ማድረግ ተችሏል። ያው የተወሰነ ሪፖርቱ ያላካተታቸው አካባቢዎች አሉ እንጂ አጠቃላይ አፈጻጸማችን ወደ 89% አካባቢ ነው። እንግዲህ 2.4 ቢሊዮን ብር ከተማ አስተዳደሮች የራሳቸውን የውስጥ ገቢ ይሰበስባሉ በሚል ነው ባለፈው ዓመት ግብ አስቀምጠን የነበረው። ከዛ ውስጥ ወደ 91% አካባቢ achieve አድርገናል። ከዚህ ውስጥ የመሬት ሊዝ ድርሻው ወደ ማለት መሬት ሊዝ ላይ ወደ 89% አካባቢ achieve ተደርጓል። ከጠቅላላ ገቢ ወደ 35% ይሸፍናል ማለት ነው ከሊዝ የሰበሰብነው ገቢ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
የመረጃ ክፍተቶች አሉ። ስም የሚዞረው እኛ ጋር አሁን ሙሉ ለሙሉ ክፍለ ከተማ ላይ ነው። ክፍለ ከተማ ነው በእኛ ተቋም ደረጃ ማለት ነው። ክፍለ ከተማ ስም ያዞርና የሊዝ ውል ያዋውላል። የሊዝ ውል ካዋዋለ በኋላ የሊዝ ውል የተቀየረበትን እዛው ክፍለ ከተማው ላይ ያስገባል። ወደ ክልል ማነው ወደ ከተማው ግን ሳይሄድ ይቀራል ማለት ነው። ይሄ የመረጃ ክፍተት የራሳቸው የቅብብሎሽ ችግር ነው ሊሆን የሚችለው። በዚህን ጊዜ አድራሻ ይጠፋል ማለት ነው። በሀና የተወሰደ ቦታ ሀናን ይጠቅሳል። ለደረጀ ተላልፏል። ደረጀ የት ጋር ይዞት እንደሚገኝ አይታወቅም። ደረጀ ሊጠፋ ይችላል ማለት ነው። ይሄ የመረጃ ክፍተት ሊሆን ይችላል። ከዛ ውጪ የመጀመሪያ መብት ሲፈጠር የሚደረግ የሊዝ ውል ከዚህ ነው፣ ከከተማው ነው ከኛ ጋር የሚሰራው። ያ በተገቢው መንገድ በፊርማ ነው የምንረካከበው። የሊዝ ውሉ ይሄድላቸዋል ማለት ነው። እሱን መሰረት አድርገው ፋይል የማደራጀት ስራ ነው የሚሰራው። ያንን ፋይል እነሱም የመክፈት ነው መስራት ያለባቸውና እሱ ነው የመረጃ ቅብብሎሽ የሚመስለው።
ከገቢ ተቋሙ አኳያ የሚጠበቀው እንደ የከፈሉና ያልከፈሉትን ለይቶ መረጃውን አጥርቶ የመያዝ ለየክፍለ ከተማው ያው በዋናነት በየክፍለ ከተማውም ስለሆነ ለየክፍለ ከተማዎች እነዚህ አንድ ዓመትና በላይ ውዝፍ ክፍያ ያለባቸውን ለይቶ ለነሱ የማሳወቅ ስራ ይጠበቅብናል ከኛ እንደ መምሪያ። ከዛ ውጭ በሁለታችን ከከተማ ልማቱ ጋር ተግባብቶ ከመስራት ወይም ተናቦ ከመስራት አኳያ በተለይ 2013 ላይ ያን ያህል እኔ የከፋ ችግር አለ የሚል እምነት የለኝም። ሰነዶችን እየተናበብን ማን ውሉ ይዟል ማን ውሉ አልያዘም የሚለው ሳይቀር እየተናበብን ተግባብተን ወይም ተናበን ነው ስንሰራ የነበር የሚል እምነት ነው የነበረኝ።
መረጃ ጋር በተያያዘ ሁለት ቦታ ላይ ነው መረጃ የሚኖረው። አንደኛ የመሬትን የማስተዳደር በሕግ ስልጣን የተሰጠው አካል አለ። የከተማ ልማት ኮንስትራክሽን መምሪያዎች ወይም ጽሕፈት ቤቶች ሊኖሩ ይችላሉ። መሬቱ ከነሱ ጋር ነው በቋሚነት የሚያስተዳድሩት ማለት ነው። የሰጡትን ወይም የሚያስተላልፉትን መሬት የሚያስተዳድረው አካል እሱ ስለሆነ ማለት ነው። ገቢ ተቋሙ ጋር ደግሞ አንድ ኮፒ መሄድ አለበት። እነማን ናቸው? አሁን ገቢ ተቋሙ ገቢ ለመሰብሰብ ይሄንን ገቢ እነማን ጋር ነው የምሰበስበው የሚለውን ማወቅ አለበት።
እሱን ለማድረግ ገቢ ተቋሙ ጋር በአንድ ኮፒ አብሮ አሁን እያደረግን ያለነው ምንድነው፣ በእያንዳንዱ ከተማ አዲስ ጨረታ ሲወጣ አንድ ኮፒ ለገቢ ተቋሙ መላክ አለበት። ያንን ኮፒ ይዞ ነው ደግሞ ገቢ ተቋሙ በየአመቱ እነዚህ ሰዎች መጥተው ይከፍላሉ። እፎይታቸው ምን ያህል ጊዜ ተሰጣቸው፣ የእፎይታ ጊዜ የሚሰጣቸው አሉ እንደየፕሮጀክቶቹ አይነት ማለት ነው። ስለዚህ እፎይታው እንዳለቀ ወደ ክፍያ ስርዓት የሚመጣ ማን ነው? እንግዲህ ቅድሚያ ክፍያ 10% ያላነሰውን ከከፈሉ በኋላ ከዛ በየአመቱ ግዴታቸውን እየተወጡ ናቸው አይደል የሚለውን መከታተል ያለበት ገቢ ተቋሙ ነው። የከተማ ልማት መዋቅር ያው የሚጨነቀው መሬቶቹ በአግባቡ ነው ወይ እየተመሩ ያሉት፣ መሬት ባንክ መግባት ያለበት መሬት በአግባቡ ገብቷል ወይ? ምክንያቱም ነገ ሀብትም ስለሆነ ማለት ነው። ያን እንዲጨነቁ ነው የምንፈልገው። ገቢ ተቋማት ደግሞ ይህንን ገቢ ለመሰብሰብ ማን ጋር ነው የምሰበስበው? ያው ገቢን የመሰብሰብ ስልጣን ለገቢ ተቋም የተሰጠ ስልጣን እስከሆነ ድረስ ገቢ ተቋማት መጨነቅ አለባቸው። ስለዚህ በየአመቱ እነማን መጥተው ከፈሉ፣ እነማን አልከፈሉም፣ የሚችለውን ሁሉ ካደረገ በኋላ ከአቅም በላይ የሚሆኑ ሰዎች ደግሞ ይኖራሉ የማይከፍሉ ማለት ነው። ስለዚህ የህግ አስገዳጅነት ሲመጣ ወደ ከተማ ልማት ዝርዝራቸውን የማስተላለፍ፣ እነዚህ ሰዎች ሊከፍሉን አልቻሉ፣ ከኛ ከገቢ ተቋሙ አቅም በላይ ናቸው። ስለዚህ ከተማ ልማት ደግሞ ምን ማድረግ ይችላል? ቦታውን የመንጠቅ ካርታውን የማምከን ስራ ይሰራል ማለት ነው። ስለዚህ መሬቱ ዙሮ ወደ መሬት ባንክ ይገባና ነገ ደግሞ ተጨማሪ ሌላ ገቢ የሚያመጣበት እንትን ስለሚኖር ገቢ ተቋማትም ላይም አንድ ፋይል መከፈት አለበት፣ መከታተል አለበት ማለት ነውና ሁለት ቦታ ላይ ፋይል መኖር አለበት። መሬት ልማት የሚያስተዳድረው አካል የራሱ መረጃ ይኖረዋል፣ ዋና መረጃ፣ አንድ ኮፒ ደግሞ ገቢ ተቋሙ ጋር የውሉ ብቻ ማለት ነው። የውል ሰነዱ አጠቃላይ ወደ ገቢ ተቋሙ መላክ አለበት። እሱን ይዞ ነው ገቢ ተቋሙ የሚያስከፍለው ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ወቅቱን ጠብቆ ከመክፈል አኳያ ያለው ችግር ምንድን ነው? በብዛት ከግብር ከፋዩ ጋር የሚያያዝ ነው። በማይክም ለመቀስቀስ ተሞክሯል። አዲስ ለማድረግ ከተማ አስተዳደሩ የሞከረበት ሁኔታ አለ። በተለያየ ቦርድ ላይም የመለጠፍ፣ በክፍለ ከተማ በተፈጠረው አደረጃጀትም ድርጅታቸው ጋር ሄዶ የማናገር ስራም የተሰራበት አዲስ የማድረግ ስራ ተሰርቷል። ስልክ አልሰራም ያላለን ካልሆነ በስተቀር ፋይላቸው ላይ ባገኘነው ስልክ አድራሻ መሰረት በሱም ለመቀስቀስ ጥረት ያደረግንበት ሁኔታ አለ።
መሬት ሊዝ ገቢ አሰባሰቡ ጋር በተያያዘ ያለው ችግር ምንድን ነው? አንደኛው ነገር የመንግስት ተቋማት ተቀናጅቶ ያለ መስራት ክፍተት አለ። አሁን በሚፈልገው ደረጃ እያንዳንዱ ተቋም ልክ ገቢውን sense አድርጎ ይሄ ገቢ ካልመጣ ነገ ያሰብነው የከተማ ስራ ይቆማል ብሎ በሚሄድ በኩል ክፍተት አለ። ወደ አንድ አካል ብቻ ገፍቶ የመተው፣ መረጃ ስጡ ሲባል መረጃ በተገቢው መንገድ ያለመስጠት፣ እንደዚህ አይነት ችግሮች አሉ ከተቋማት ጋር በተያያዘ ማለት ነው። ሌላኛው ያው ተጠቃሚው ጋር ያለ ችግር ነው። በስፋት የሚታየው ችግር ተጠቃሚው ጋር ያለ ችግር ነው። ተጠቃሚው ማህበረሰብ ያው ግዴታውን በየአመቱ መጥቶ በመወጣት በኩል ክፍተት አለ። ያው ቀስቅሱኝ ጎትጉቱኝ የማለት ነገሮች አሉ። ገቢ ተቋሙ ካልቀሰቀሰ፣ አንዳንዶቹ ያው ራሳቸው አስበው ግዴታችን እንወጣ፣ በወቅቱ ካልተወጣን ቅጣትና ወለድ እንዳረጋለን በሚል መጥቶ የሚከፍለው ሰው ብዙ ነው ቁጥሩ። ነገር ግን ደግሞ ትንሽ የማታያቸው ሰዎች ቅድሚያ ክፍያውን ከከፈሉ በኋላ የመጥፋት፣ አይመጡም። ከዛ በኋላ በተለያየ መንገድ ስሙን የማዘዋወር ነገር ወደ ሌላ አካል ያዘዋውሩትና እዛ ነገ ስትፈልጊው የማታገኙ ነገር አለ። ስለዚህ እንደዚህ አይነት ክፍተቶች አሉና እሱን ያው ግንዛቤ መፍጠር ስራ ተጋግዞ የመስራት ነገር ይጠይቃል። ስለዚህ ተጠቃሚዎችም የማህበረሰቡ አካል እስከሆኑ ድረስ ለእኔ ልማት ነው፣ ይሄን ገንዘብ ብከፍለው ነገ መጥቶ የሚለማው የኔ አካባቢ ነው ወይም ደግሞ ከተማዬ ነው የሚለማው ብሎ በጥቅል ማሰብ መቻል አለባቸው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ገቢ ተቋማት ድርሻ ሊሆን የሚችለው ያው ገቢውን ከመሰብሰብ ጋር በተያያዘ ነው። የሚጠበቅባቸውን ግዴታቸው መወጣት ያለባቸው አካላት ወይም ደግሞ የከተማ መሬትን የመጠቀም መብቱን ያገኘ አካል በሙሉ ግዴታውን በወቅቱ እንዲወጣ የማድረግ ስራ ከገቢ ተቋሙ የሚጠበቅ ድርሻ ነው። የገቢ ተቋማት ያን ያደርጋሉ። አስፈላጊ ሲሆን እስከ ማስገደድ ድረስ ሊደርሱ ይችላሉ። እርምጃ እስከ መውሰድ ሊደርሱ ይችላሉ። የከተማ ልማት መዋቅር ደግሞ ያው በተሰጠው አግባብ ግንባታው እየተከናወነ ነው ወይ ማለት ያው እያንዳንዱ አካል ሲፈቀድለት ራሱን የቻለ በምን አግባብ መገንባት እንዳለበት የከተማው እንትን በሚያዘው መሰረት ነው ሊሄድ የሚችለው። ስለዚህ በዛ ደረጃ ነው ወይ ግንባታው እየተከናወነ ያለ አይደለም፣ ግዴታውን እየተወጣ ነው ወይስ አይደለም። አሁን እያንዳንዱ ሰው አገልግሎት ፈልጎ ሲመጣ ይሄን ግዴታ ተወጥቷል ወይስ አልተወጣም ብሎ ማረጋገጥ ላይ ክፍተት አለ ከተማ ልማት ላይ እና እሱን በቀጣይ በምንፈጥራቸው የምክክር መድረኮች አሉ የምናዘጋጃቸው ማለት ነው ከተሞቹ በሚገኙበት። ስለዚህ አሉ የሚባሉ ችግሮች እንዴት እንፍታቸው፣ ከማን ምን ይጠበቃል፣ አሁን ከገቢ ተቋም አኳያ የሚጠበቁ ስራዎች ምን ምን መስራት አለበት ገቢ ተቋማት፣ ከተማ ልማት መዋቅር ምን ምን መስራት አለበት፣ ሌላው አመራር ደግሞ ምን ምን መስራት አለበት በሚል የጀማመርናቸው ነገሮች አሉ። ስለዚህ ከተማ ልማት የራሱን ስራ ከሰራ፣ ገቢ ተቋሙም የራሱን ስራ ከሰራ ሰው የትም ሊሄድ አይችልም ማለት ነው አይደል? ስለዚህ ግዴታውን በየተቀመጠለት ጊዜ ገደብ ውስጥ መጥቶ የሚከፍልበት፣ እንዲሁም አንዳንዱ ቀድሞ ልክፈል ሁሉ የሚልበት፣ ያው 50 ዓመት 40 ዓመት ድረስ ማቆየት አልፈልግም፣ ስለዚህ አሁን ላይ እኔ ጨርሼ እንትን ማለት እፈልጋለሁ የሚል አለ። ከተማ መሬት የሚሰጠው በሁለት አግባብ ነው። አንደኛው በጨረታ ነው። ሁለተኛው በምደባ አግባብ የሚሰጡ አሉ። ምደባ ላይ የሚሰጡ እንትኖች ላይ የከተማ መሬት ተጠቃሚዎች ላይ ትኩረት አይደረግም ብዙ ጊዜ። የገቢ ተቋማትም ያው ክፍያው ትንሽ ስለሚሆን፣ በመነሻ ስለሚሆን፣ የገቢ ተቋማትም ብዙ ጊዜ ርብርብ የምናደርገው ምንድነው? ብዙ ሀብት የምናገኘው የት ላይ ነው? አሁን የተሰጠንን እቅድ ከማሳካት አይን ስለምናየው ማለት ነው። የትኛው ጋር ብንረባረብ ይሻላል፣ ብዙ ጉልበት ማፍሰስ ያለብኝ የትኛው ጋር ነው? በእርግጥ ትክክል ነው። ጉልበትን ማፍሰስ ያለብሽ ቶሎ የምታገኘው ነገር ላይ ነው። እዛ ደግሞ ሲቀጥል እሱን ከጨረስሽ በኋላ ወደ ትናንሹ መሄድ አለብሽ እና በተለይ አሁን ከተሞቹ ሰፊ ምሬት አለ የተመራ በምደባ የተሰጠው ማለት ነው ማህበረሰብ ክፍል እሱ ግዴታውን በየወቅቱ በመወጣት በኩል እኛም ተደራሽ በማድረግ በኩል ቁጥሩም ሰፊ ስለሆነ ማለት ነው ክፍተቶች አሉ ከእሱ ጋር ማለት ነው።
በዋናነት ችግሩን ሊወስድ የሚገባው ማህበረሰቡ ነው። ማህበረሰቡ ስንል ቦታ ተሻምቶ እንደወሰደ ሁሉ በምደባም ይሁን በሊዝ ጨረታ ፈልጎ እንደወሰደ ሁሉ የሚጠበቅበትን የአመታዊ ክፍያ መክፈል ያለበት ህብረተሰቡ ነው። ከዛ ቀጥሎ ግን አስፈጻሚ ተቋም አለ። ይህን የሚያስፈጽም አካል አንደኛ ገቢዎች ነው፣ ገቢን የሚሰበስብ። ከዛ ቀጥሎ ደግሞ ገቢዎች ላይ መሰብሰብ ያልቻለና በመመሪያ ቁጥር 1 2005 መሰረት በወቅቱ ገቢ ያላረገ ካለ ያንን ገቢዎች ሲያሳውቅ ይሄ ተቋም ደግሞ ደንቡን ተከትሎ መመሪያውን ተከትሎ ማስፈጸሚያ እንትኖች አሉ። ስለዚህ ወደ ቅጣት ይሄዳል። ቅጣት ማለት ማስጠንቀቂያ መስጠት ሊሆን ይችላል። ማስጠንቀቂያ እስከ 3 ዓመት ድረስ ያልከፈለ ካለ በአራተኛው ዓመት ቦታውን ወደ በሐራጅ ሽጦ ቦታው ላይ ያረፈውን ንብረት በሐራጅ ሽጦ የማስከፈልና ግዴታም ስላለበት ይህን የመሰብሰብ ግዴታ ይኖራል ማለት ነው። ስለዚህ አሁን ችግሩን የምንጥለው የመጀመሪያው የሚሆነው ከማህበረሰቡ ላይ ነው። ማህበረሰቡ aware መሆን አለበት፣ ትክክል ነው። ከዛ ውጭ ግን ኮንትራት ተፈራርሞ እስከወሰደ ድረስ የሊዝ ውል ማለት ቅድም እንደተናገሩት ህግ ነው፣ ኮንትራት ነው። በዛ መሰረት ክፍያውን መፈጸም እንዳለበት አምኖ ተፈራርሞ ነው የሚወስደውና ይህን aware አድርጎ የማስከፈሉ የእኛ ድርሻ ሊሆን ይችላል፣ የተቋሙ ድርሻ ሊሆን ይችላል። ስለዚህ የገቢዎች ነው እንዳንል ገቢዎችም የራሱን ስራ መስራት አለበት። ይህ ተቋም ነው ችግር ያለበት እንዳንል ደግሞ ይህ ተቋም ደግሞ የመጨረሻውን ስራ ከቦታው ላይ ያረፈውን ንብረት ከተሸጠ በኋላ ቦታውን የመረከብና ግዴታዎችን የማስፈጸም ሁኔታ ነው የሚኖረው እንጂ ዛሬ ላይ ሆነን ይህ ነው ችግሩ ብለን መውሰድ አንችልም።
ችግሩ የጋራ ነው የሚሆነው። ሁላችንም የከተሞችን እድገት እናሳልጣለን ካልነ ሁላችንም ተቆርቋሪ መሆን መቻል አለብን አይደል? ገቢ ተቋሙ ልክ አሁን በእቅድ ስለተሰጠው ተቆጥሮ ያው ምክር ቤት ጋር ጸድቆ ይህን ያህል ገቢ ታመጣለህ ስለተባለ ብቻ ብቻውን የሚስበው አይደለም። መደበኛ ገቢ ላይ ያን ያህል ብዙ እንትን አንልም። ምክንያቱም ሁሉ ነገር አንድ እንትን ላይ የሚያልቅ ስራ ስለሆነ ማለት ነው። ገቢ ተቋሙ በራሱ የሚሰራው ስራ ነው የሚሆነው። ከተማ አገልግሎት ላይ ስትመጪ ግን የብዙ አካላትን ርብርብ የሚጠይቅ ነው። አገልግሎት ሰጪው ሌላ ተቋም ነው ያለ፣ ገቢ ሰብሳቢው ደግሞ እዚህ ነው ያለ። ስለዚህ አገልግሎት አሰጣጥሽ ባልተሳለጠ ቁጥር የገቢ አሰባሰብሽን ያጓትተዋል ማለት ነው። ስለዚህ መሬት ላይም ስትመጪ መሬት የሚያስተዳድረው አካል በአግባቡ መርቶ ወደ ገቢ ተቋሙ ማስተላለፍ አለበት፣ ወደ ገቢ እንዲመጣ ከተፈለገ ማለት ነው። ያ መረጃ አልመጣም ማለት ገቢ አሰበስቢ ማለት ነው። አሁን ሊዝን አነሳን እንጂ ከሊዝ ውጭ ያለ ነባር ይዞታ የምንለው አለ። ወደ ሊዝ ስርዓት ያልገባ የሊዝ ስርዓት ተግባራዊ ከመደረጉ በፊት የተመሩ ነባር ይዞታ የምንላቸው መሬቶች አሉ። አሁን እዛ ጋር ብዙ ሀብት ነው ያለ፣ እየተሰበሰበ አይደለም። እሱ ሰው የሆነ አገልግሎት ፈልጎ ካልሆነ በስተቀር ሁሉም ሰው መጥቶ ግዴታ ነው ብሎ እየመጣ እየከፈለን አይደለም። ያው የሚሰበሰበው ትንሽ ነው። ለካሬ 10 ምናምን ሳንቲም ምናምን አካባቢ ነው። አንድ ሰው የሚከፍለው 30 ብር 40 ብር አይበልጥም። ስለዚህ ሰው የሚያስበው ምንድነው? እዛ ጋር ሄጄ 30 ብር ለመክፈል እዛ ጋር ሄጄ የምቆመው ነው ብሎ ነው የሚያስብ። እኛ ጋር ደግሞ ሲመጣ ወይ ወረፋ ሊኖር ይችላል። አሁን ገቢ ተቋሙ ጋር ሲመጣ ለምሳሌ ሐምሌ ላይ ቢመጣ ሐምሌ ላይ ደረጃ ሐመሩ ሐ የምናስተናግድበት ወቅት ነው አይደል? ሐምሌ ላይ ሁሉም መስኮት በወረፋ ነው። ስለዚህ 40 ብር 30 ብር ለመክፈል ወረፋ አልጠብቅም ብሎ ሊቀር ይችላል። ነሐሴ መስከረም እያለ ይተወዋል ማለት ነው እና ይጠራቀምበታል። እንደዚህ አይነት ነገሮች አሉ። እሱን በጋራ መስራት ነው እንግዲህ። እያንዳንዱ ተቋም የራሱን ድርሻ መውሰድ አለበት። ገቢ ተቋም እንደ የራሱን ድርሻ መወጣት አለበት። ሌሎች ተቋማትም በዛ ልክ ማገዝ መቻል ቢችሉ የተሻለ ሀብት ማምጣት ይቻላል ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
አልሚዎች ቦታ ከወሰዱ በኋላ ለመኖሪያ የሚሆን ለድርጅት ለልማት ከዋለ በኋላ የሊዝ ክፍያ መከፈል እንዳለበት የሊዝ አዋጁ ይደነግጋል። የሊዝ አዋጁን ተከትሎ ደንብ አለ። ደንብ ቁጥር 103 2004 የሚባል፣ ከዛም እሱን ተከትሎ ማስፈጸሚያ መመሪያ አለ።
መመሪያው መመሪያ ቁጥር 1 2005 ይባላል። እሱን መሰረት ተደርጎ ክፍያ እንዲፈጸም ያዛል። ስለዚህ በሊዝ የተወሰደ ቦታ ላይ በየአመቱ ግብር ማነው የመሬት ሊዝ ዋጋ መከፈል አለበት። ያ ማለት ምንድን ነው? የሚሰበስብ አካል አለ፣ ገቢዎች ይባላል። ለእኛ የሚሰበስብልን የገቢዎች ተቋም በየአመቱ ገቢ ይሰበስባል ማለት ነው። ስለዚህ ማህበረሰቡ ውል ነው የሚገባው። ውል ማለት ደግሞ ኮንትራት ነው። አልሚዎቹ ቦታ ሲወስዱ ውል ይወስዳሉ። በውላቸው መሰረት ገቢያቸውን በየአመቱ የሊዝ ክፍያ መክፈል አለባቸው ማለት ነው። ነገር ግን አሁን ያለው አፈጻጸም ሲታይ እንደተባለውም ዝቅተኛ ነው። አብዛኛውን አልሚዎች ቦታ ከወሰዱ በኋላ የመጀመሪያውን down payment ወይም የቅድሚያ ክፍያ የምንለውን ከከፈሉ በኋላ ሌላውን የመክፈል ዝንባሌ አይታይም። እሱን መሰረት ተደርጎ እኛ ከገቢዎች ጋር እየተናበብን የምንሰራቸው ስራዎች አሉ። በተለይ ባለፈው 2013 በጀት ዓመት ላይ በሊዝ ስሪት ውዝፍ ያለባቸውን አልሚዎች እና ግለሰቦች ለይተን፣ ድርጅቶችና ግለሰቦች ለይተን ክፍያ እንዲከፍሉ የማድረግ ስራ ተሰርቷል። ያ ማለት ሙሉ ነው ማለት አይደለም፣ ግን በጣም ብዙ ውዝፍ ያለባቸው ምናልባትም ከ30 እና 50 ሺህ ብር በላይ ውዝፍ ያለባቸውን ሰዎች ለይተን በከተማ ደረጃ steering ኮሚቴ ተቋቁሞ በክፍለ ከተማ ደረጃ ደግሞ technical ኮሚቴ አቋቁመን ስራው እንዲሰራ የተደረገበት ሁኔታ አለ። በዛም በርካታ ግለሰቦችና ድርጅቶች ሊዝፍ የውዝፍ ግብር እንዲከፍሉ ተደርጓል። ነገር ግን በዛም ሂደት ደግሞ አንዳንድ ትልልቅ ድርጅቶች ብዙ የሆነ ውዝፍ ያለባቸው ያሉ አሉ። እነሱን ደግሞ በአካል በማግኘት፣ ግለሰቦችን በአካል በማግኘት እንዲሁም ድርጅቶችን በማነጋገር እንዲከፍሉ የተደረገበት ሁኔታ አለ። ከዛ በታች ከ30 እና ከዛ በታች ያላቸው ውዝፍ ገቢ ያለባቸውን ከገቢዎች ጋር በመነጋገር የመለየት ስራ እንድንሰራ እየተነጋገርን ያለ ነው። በ2014 ያን የበለጠ እንሄድበታለን ብለን እናስባለን።
ከውጤታማ አንጻር እንደ ከተማ አገልግሎት ስንወስደው የከተማ አገልግሎት ሊዝና ከሊዝ ውጭ በሚል ነው እቅዱ የሚታቀደው። ከሊዝ ውጭ ያለው የእቅድ አፈጻጸም በበጀት ዓመቱ 97.5% ላይ ነው። ሊዝ ከእቅዳችን አንጻር ከ50% በታች ነው። በጣም ዝቅተኛ ነው ማለት ነው የሚቻለው። ለዚህም ዝቅተኛ አፈጻጸም ላይ እንድንሆን ካደረገን ምክንያቶች አሉ፣ ራሱን የቻለ ምክንያቶች። ያው እንደሚታወቀው ከዚህ በፊት የባህር ዳር ከተማ ቢያንስ በበጀት ዓመቱ ከ3 ጊዜ ከ4 ጊዜ ያላነሰ የሊዝ ጨረታም እያወጣ የሚያስተናግድበት ስርዓት ነው የነበረው። ነገር ግን ያው ከወቅቱ ነባራዊ ሁኔታም ጋር ተያይዞ የባህር ዳር ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ በ2013 የሊዝ ጨረታ ማስተናገድ የቻለው አንድ ጊዜ ብቻ ነው። እነሱም ውስን የሆኑ መሬቶች ናቸው። 100 ቦታዎች የመኖሪያ፣ 10 የድርጅትን ያስተናገደ። ከዚህም ያው ከዋጋ መጋነንም ጋር ተያይዞ በወቅቱ ያልተላለፈበት ሁኔታ ስላለ ለከተማ አገልግሎት ወይም ለሊዝ ገቢ አፈጻጸም ዝቅተኛ ምክንያቱ አንዱ ይሄ የሆነበት ሁኔታ ነው ያለ። በሌላ መንገድ ደግሞ በሁለተኛ ደረጃ ማየት የምንችለው የይዞታ ማለት የከተማ ቦታን በሊዝ ከወሰደ በኋላ ማህበረሰቡ ያለው ባህል የቅድሚያ ክፍያን ከከፈለ በኋላ አመታዊ ክፍያውን ግን ተከታትሎ ያለ መክፈል ችግር እንዳለ በዚያ በጀት ዓመት የከተማ አስተዳደሩ የመምሪያዎችም እስከ ክፍለ ከተማ ያሉ ፈጻሚ ባለሙያዎችንና አመራሮችን በጋራ በመሆን ሁለት ጊዜ ያህል ለመገምገም ሞክረናል። በዚያ መሰረትም ያው ገምግመን እቅዱ በጣም አፈጻጸሙ የወረደም ከመሆኑ ጋር ተያይዞ 100 ሚሊዮን አካባቢ መሰብሰብ አለብን ተብሎ ነው ሲገባ ወደ ስራ። ነገር ግን ወደ 28 ሚሊዮን አካባቢ ሲሰበሰብ የእቅዱን 25% በስምሪት ለመሰብሰብ የተቻለበት ሁኔታ ነው ያለ። እኒህና ሌሎችም case ኦች ተጠራቅመው አፈጻጸሙን ስናየው በምንጠብቀው ልክ ወይም በሚፈለገው ልክ እንዳልሆነ ያየንበት ሁኔታ ነው ያለ። በሌላ መንገድ ያው ቅድም የጠቀስኩት የከተማ መሬትን በሊዝ ለማስተዳደር የወጣው አዋጅ ቁጥር 721 2008 አንቀጽ 20 ንዑስ አንቀጽ 6 ላይ ምንድን ነው የሚለው? 3 ዓመትና በላይ ለተከታታይ ዓመታት ዓመታዊ ክፍያውን መክፈል ያልቻለ የከተማ ባለይዞታ ቦታው ተነጥቆ ንብረቱ ተሽጦ ያው ወደ ለውዝፍ ዕዳው አገልግሎት ክፍያ እንዲውል ይደረጋል ይላል አዋጁ። ነገር ግን ያው አዋጁን ተከትሎ ከመሄድ አኳያ ከተማ አስተዳደሩ ላይ አፈጻጸም ላይ ውስንነት ያለበት እንዳለን ያየ ነው። ያው ለከተማ አስተዳደር እንደ መምሪያ፣ እንደ ገቢዎች መምሪያ፣ ለከተማ ልማትና ኮንስትራክሽን መምሪያ፣ ለከንቲባ ማሳወቅ ያለብንም ለነሱ ስለሆነ በተለይ ቦታን የሚያስተዳድረው ከተማ ልማትና ኮንስትራክሽን ከመሆኑም ጋር ተያይዞ እርምጃ መወሰድ በአዋጁ መሰረት እርምጃ እንዲወሰድ በሚል 3 ዓመትና በላይ ውዝፍ ያለባቸውን ባለሀብቶች ዝርዝር አሳውቀናል። ያው ካፈጻጸም አኳያ ያው ወቅቱንም ያው የነበረውን ነባራዊ ሁኔታ ሁላችንም ስለምናውቀው አመራሩም በተረጋጋ መንገድ ቁጭ ብሎ ስራ ለመስራት የተቸገረበት ሁኔታ ስለነበር በዚህ case ወደ እርምጃ ማለት ስላልተገባ በምንፈልገው ልክ ውጤታማ ነን የሚል እምነት የለኝም ከሊዝ አፈጻጸም አኳያ ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ትኩረት ተሰጥቶት የገቢ ጉዳይ ስለሆነ ከተሞች ገቢ ካላገኙ መንቀሳቀስ ስለማይችሉ የግድ ገቢ ስለሆነ ትኩረት ተሰጥቶት በከንቲባ ደረጃ ነው ሲመራ የቆየው። ሁለት ጊዜ ወይም ከዛ በላይ በዚህ ጉዳይ ላይ ውይይት ተደርጎ እንዴት እንስራ በሚል ውይይት ተደርጎ በ2013 ገቢዎች የመለየት ስራ ሰራ። ውዝፍ ያለባቸው ከተለዩ በኋላ ትልልቅ የሚባሉ ድርጅቶችንና ግለሰቦችን ትልልቅ ውዝፍ ያለባቸው እንዲሁም ትልልቅ ድርጅቶች የምንላቸውና የመንግስት ተቋማትም አሉ በርካታ የማይከፍሉ፣ ለምሳሌ እነ ቴሌኮሙኒኬሽን፣ ኢትዮጵያ አየር መንገድ፣ ሌሎችም አሉ ትልልቅ ውዝፍ ያለባቸው። እነዚህን በከንቲባ ደረጃ ቀርበው እንዲያናግሯቸው በማድረግ ወደ ታች ያሉትን ደግሞ ወርዶ ክፍለ ከተማ የራሱ ኮሚቴ በስራ አስኪያጅ የሚመራ ኮሚቴ አዋቅረን address እያደረጉ ግለሰቦችን በስልክም ደብዳቤ በመጻፍም በተጨባጭ ሄደው address በማድረግና ክፍያቸውን እንዲከፍሉ በማድረግ ግንዛቤ በመፍጠር የተሰራ ስራ አለ። So ያንን አድርገን በርካታ ገቢ ተገኝቷል። ባለፈው 2013 በጀት ዓመት ጥሩ ገቢም ልናገኝ ችለናል ብለን እናስባለን። አሁን በ2014ም እንደዛው አይነት ያንን እንትን ተከትለን የበለጠ ደግሞ አጠናክረን አሁን ከዛ የወሰድናቸውን ልምዶች አሰባስበን የነበሩትን ክፍተቶች አርመን አጠናክረን እንቀጥላለን ብለን እናስባለን በዚህ ዓመት።
ችግሮቹን ለመፍታት እያደረግን ያለ ነው በሁለት መንገድ ነው። የመጀመሪያው ያው ከተማ አስተዳደሮቹ በራሳቸው አቅም መፍታት ያለባቸውን እነሱ ያው እንግዲህ ከንቲባ ስላለ ማለት ነው። እንግዲህ ከተማን የሚመራው ከንቲባ አለ። የገቢ ተቋም አመራሮች የከንቲባ ኮሚቴ አባል ናቸው። ስለዚህ ያሉ የሚባሉትን ችግሮች መጀመሪያ በራሳቸው አቅርበው መወሰንና መፍታት አለባቸው። ከእያንዳንዱ የገቢ አርዕስት አኳያ ያሉ ችግሮች ምንድን ናቸው፣ ከማን ምን ይጠበቃል በሚል እያቀረቡ ነው። በጀትም በመመደብ በኩል አሁን በፊት ከነበረው የተሻለ ነገር አለ ለገቢ ተቋሙ ትኩረት በመስጠት በኩል። ከዛ ባለፈ ደግሞ ከነሱ አቅም በላይ የሆነ ካለ የኛ የድጋፍ ቡድን አለ ብዬሻለሁ። የድጋፍ ቡድን ሲመጣ እንደ ጥሩ አጋጣሚ ይጠቀሙበታል ከተሞች። እነዚህ ችግሮች አልተፈቱልንም፣ በሚፈለገው ደረጃ እየሄዱልን አይደለም። ስለዚህ ድጋፍ የሚሄደው አካል ደግሞ አመራሩን ይዞ እነዚህን ችግሮች እንዴት እንፍታቸው፣ በምን አግባብ ብንሄድ ይሻላል፣ የተለየ እይታ ካለ ለምሳሌ ከተሞቹ ያላዩት ነገር ካለ ይህንን በዚህ አግባብ ብትሄዱበት፣ ምክንያቱም ከክልል የሚሄደው የድጋፍ ቡድን የተለያዩ ከተሞችን ነው የሚያዩ። ስለዚህ ከአንዱ ከተማ ያለው ጥሩ ነገር ሌላው ከተማ ላይ ላይኖር ይችላል። ስለዚህ ሌሎች ከተሞች ይህንን ችግር በዚህ አግባብ ነው የተሻገሩት፣ ስለዚህ እናንተም በዚህ መልኩ ብትሄዱ የተሻለ ይሆናል በሚል ነው። ከተማ ልማትም በራሱ ድጋፍ ይወጣል፣ እኛም በራሳችን ድጋፍ እንወጣለን። ስለዚህ ያሉ ችግሮች ምንድን ናቸው የሚለውም በዛ ደረጃ ነው እንትን እያልን ያለ ነው። ሌላኛው ያው የጋራ የምክክር መድረክ እንደ ክልል ደግሞ አላሰራ ያሉ የህግ ማዕቀፎች ካሉ የሚወጡ ወይም ደግሞ በአሰራር መመለስ ያለባቸው ነገሮች ካሉ ያነሳሉ። በጽሁፍ መመለስ ያለባቸውን ነገሮች በጽሁፍ አድርገን እንመልሳለን ማለት ነው። ሁለቱ ቢሮ ተነጋግረው ከተማ ልማትና ገቢዎች ቢሮ በመነጋገር የህግ ባለቤቱን ህግ የሚያወጣው ከተማ ልማት ቢሮ ስለነበረ ማለት ነው። ስለዚህ በዛ ደረጃ ነው እየሰራን ያለ ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የተወደዳችሁ ተመልካቾቻችን፣ በዛሬው የገበያችን መሰናዷችን ወደ እናንተ ያደረስነው ርዕሰ ጉዳያችን የመሬት ሊዝ ክፍያ ስርዓትን የተመለከተ ነበር። በዚህም እንግዲህ የተለያዩ አካላትን ነበር አካተን ፕሮግራሙን ያዘጋጀ ነው። ሳምንት በሌላ ርዕሰ ጉዳይ በገበያችን መሰናዷችን እንጠብቃችኋለን። እስከ ሳምንት መልካም ሳምንት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን